ኢየሱስ ናዝራዊ።
በኢትዮጵያ የጥምቀት በዓል አከባበር ከማይዳሰሱ የዓለም ቅርስነት በዩኔስኮ የተመዘገቡና በክርስትና እምነት ተከታዮች በተለይም የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ዘንድ በድምቀት የሚከበር የአደባባይ በዓላት መካከል አንዱ ነው።
ዮሐንስ በሄኖን በሄኖን በሄኖን።
የጥምቀት በዓል ከዋዜማው ጥር 10 ጀምሮ የሚከበር ሲሆን ጥር 12 የቃና ዘገሊላ በዓልም እንዲሁ በድምቀት ይከበራል። በአንዳንድ ቦታዎች ላይም የበዓሉ የቆይታ ጊዜ ከዚያም ከፍ ሊል ይችላል። በየዓመቱ የጥምቀት ዋዜማ ከተራ ማለትም ጥር 10 ቀን ታቦተ ሕጉ ከቤተ መቅደሱ ወጥቶ ውሃ ወይም ወንዝ ባለበት አካባቢ ስለሚያድር የየአጥቢያው ሕዝብ እየተሰበሰበ በወንዝ ዳር ወይም በምንጭ አካባቢ ድንኳን ይተክላል። በዚህም ቀን የምዕመናኑ አብዛኛው ስራ ውሃውን መከተር በመሆኑ ይህ ስርዓት ከተራ የሚል ስያሜ ተሰጥቶት፣ የሃይማኖት አባቶች እንደሚነግሩን ከተራ የሚለው ቃል ከበበ ከሚል የግዕዝ ግስ የወጣ ሲሆን ፍቺውም ውሃ መከተር ወይም መገደብ ማለት ነው። ውሃው የሚከተረው በማግስቱ ጥር 11 ቀን የጥምቀት በዓል ስለሚከበር ለሕዝቡ መጠመቂያነት እንዲሆን ነው።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
ከታሪክ እንደምንረዳው ከአጼ ገብረ መስቀል ጀምሮ የአደባባይ በዓል የሆነው የጥምቀት በዓል በ15ኛው ክፍለ ዘመን በደገኛው ኢትዮጵያዊው ንጉሠ ነገሥት አጼ ዘርዓ ያዕቆብ አማካኝነት ታቦታቱ ወደ ወንዝ ወርደው በዓሉን በዕለቱ እንዳይመለሱ በዚያ ፈንታ በጥምቀት ዋዜማ ጥር 10 ቀን ከሰዓት በኋላ ወደ ባህረ ጥምቀቱ ወርደው እንዲያድሩ አገሩን ይባርኩም ዘንድ በሄዱበት መንገድ እንዳይመለሱ በአዋጅ ወሰኑ። ይህን ታሪክ በመከተል አጼ ናኦድ ማንኛውም የኦርቶዶክስ ተዋሕዶ ሃይማኖት ምዕመን ታቦተ ሕጉን ወደ ባህረ ጥምቀቱ የሚወርድበትና ከባህረ ጥምቀቱ ወደ ቤተ መቅደስ በሚመለስበት ጊዜ አጅቦ አውርዶ አጅቦ መመለስ እንዳለበት በአዋጅ አስነግረው ነበር። ሕዝቡም ታቦታተ ሕጉን በሆታ በእልልታ ከቤተ መቅደስ አጅቦ ካወጣ በኋላ በባህረ ጥምቀቱ ከትሞ ማደር ጀመረ። ሊቀ ጠበብት አያይዘውም የከተራ ዕለት ጥር 10 ቀን ከገሊላ ወደ ዮርዳኖስ ወንዝ የሄደበትን ለማዘከር ሊቃውንተ ቤተ ክርስቲያን ሀዳፌ ነፍሰ ለጻድቃን የሚለውን ዋዜማ ይቆማሉ። ከመንበራቸው ወደ ጥምቀተ ባህሩ መውረዳቸውና በዛ ማደራቸው ኢየሱስ ክርስቶስ በእደ ዮሐንስ በፈለገ ዮርዳኖስ ከማታ ጀምሮ መውረዱንና ተሰልፎ ተራውን ሲጠብቅ ማደሩን ያመላክታል። ጥምቀት ሃይማኖታዊ መሰረት ይኑረው እንጂ ባህላዊ ይዘቱም ከፍ ያለ በዓል ነው። የበዓሉ ታዳሚዎች ታሪክን የሚያስተዋውቁ ትዕይንቶችና ግብይቶች የበዓሉ አንድ አካል ናቸው።
ሰማያዊ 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 ኢየሱስ።
በአብዛኛው የጥምቀት በዓል በድምቀት ከሚከበርባቸው ከተሞች መካከል ጎንደር አንዷ ናት። የጎንደር ጥምቀት ለየት የሚያደርጉት ክስተቶች መካከል ባህረ ጥምቀቷ ዋነኛው ሲሆን አጼ ፋሲለደስ በቀሃ ወንዝ ዳርቻ ያስገነቡት መዋኛ ገንዳ የጎንደር ጥምቀት ከሌሎቹ የኢትዮጵያ ክፍሎች ከሚከበርበት የተለየ ለመሆኑ ምክንያት ሆኖታል። ይህም ስርዓት ታሪክ በማቆየትና ትላንትን በማስታወስ ረገድ የወቅቱን ስልጣኔ ለዓለም እየመሰከረ አሁን ላይ ያለንበት ጊዜ ላይ አድርሶናል። ዓመታዊ በዓሉ ለመታደም ከበርካታ ዓለም ሀገራት የመጡ ጎብኚዎች እንዲሁም ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በጎንደር ከተማ ይከትማሉ። የጎንደር የጥምቀት በዓል አከባበር በየዓመቱ ጥር 10 ቀን ከቀኑ 8 ሰዓት ገደማ የፊት ቅዱስ ሚካኤል፣ የአጣጣሚ ቅዱስ ሚካኤል፣ የእልፍኝ ቅዱስ ጊዮርጊስ፣ የመንገበረ መንግስት መድኃኔ ዓለም፣ የገብረ ህሩያን አባጃሌ ተክለ ሃይማኖት ታቦታት በሆታ በእልልታ በዝማሬ በሽብሻቦ ታጅበው ወደ ጥምቀተ ባህሩ ይጓዛሉ። ከዚያም የቅዱስ ፋሲለደስና ቀሃ ኢየሱስ እንዲሁም የመጥምቁ ዮሐንስ ታቦት በመንገድ ይጠብቋቸውና እጅግ ውብና ማራኪ በሆነ ስርዓት በሚስጥራዊ ሰላምታ ተዋህደው ወደ ባህረ ጥምቀቱ ግቢ ያመራሉ። በግቢው ውስጥም የቅዱስ ያሬድ ማህሌታዊ ዝማሬ ከውነው ለታቦታቱ ማደሪያ በተዘጋጀው ቤት የአጼ ፋሲለደስ መዋኛ ገንዳ ይገባሉ።
ሰማያዊ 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 ኢየሱስ ናዝራዊ።
ከቤተ መንግስቱ በስተ ምዕራብ በግምት 2 ኪሎ ሜትር ርቀት ላይ ቀሃ ወንዝ አጠገብ የሚገኘው ይህ የአጼ ፋሲለደስ መዋኛ ገንዳ ዙሪያው በጥድ ወይራና በዋርካ ዛፎች የተከበበ በመሆኑ ከላይ ለሚመለከተው ድንቅ ውበትን አጎናጽፎታል። በዚህ ድንቅ ስፍራ 44ቱም ታቦታት ከተለያየ ደብር ከመንበረ ክብራቸው እዚህ ስፍራ ላይ ይሰባሰባሉ። ታቦታቱ ወደ አጼ ፋሲለደስ መዋኛ ጥምቀተ ባህር ስፍራ ሲያቀኑ በያሬዳዊ ማህሌት ከሚያሸበሽቡት ቀሳውስትና ካህናት፣ በመነኩሴ እናቶችና አባቶች እልልታ እንዲሁም የሰንበት ትምህርት ቤት መዘምራን ህጻናትና ወጣቶች መዝሙር ታጅቦ ያቀናል። በየዓመቱ ከስምንቱ ታቦታት ተረኛ በሆነው በአንዱ ታቦት እየተመሩ እስከ ንጋት ድረስ ማህሌተ መላእክት ዝማሬ እያሰሙ ያድራሉ። ጠዋት ንጋት ላይ ተረኛ በሆነው ታቦት መሪነት የቅዳሴ ስነ ስርዓት ተካሂዶ መዘምራን በጥምቀተ ባህር ዙሪያ ጣዕመ ዜማን አሰምተው በጳጳሱ ጸሎት ቡራኬ ባህሩ ተባርኮ ህዝቡ እንዲጠመቅ ይጋበዛል።
ዮሐንስን ዮሐንስን
ከሃይማኖታዊ ስርዓት በተጨማሪ በተለያየ የዕድሜ ክልል የሚገኙ የበዓሉ ታዳሚዎች ለጥምቀት ያልሆነ ቀሚስ እንደሚባለው ባጌጡና ባማሩ ጥልፍ በተሰሩ አልባሳት ተውበውና ደምቀው ከመሰሎቻቸው ጋር ሆነው የራሳቸውን ጨዋታዎችና ጭፈራዎችን ያደርጋሉ። በዓሉ የትውልዶች ወግ የሚከወንበት፣ ከሃይማኖታዊ ትውፊት ባለፈ ባህላዊና አካባቢያዊ ዘዬዎች መሰረት ያደረጉ ባህላዊ ዘፈኖችና ጭፈራዎች የሚቀርቡበት ሲሆን የሚቀርቡት ግጥሞች እንዲሁም ስነ ቃሎች ፈጣሪን የሚያመሰግኑ ስንኞች ናቸው። በርካታ ባህልና ሃይማኖታዊ ቅርሶች መገኛ የሆነችው ጎንደር ለጥምቀት በዓል አስደናቂ ሁነቶችን ታስተናግዳለች። በከተማዋ ታዋቂ የሆኑ አዝማሪዎች ሳይቀሩ ታቦታቱን እያጀቡ በዓሉን ያደምቁታል።
ሄኖን ሄኖን።
የጎንደር ወጣቶች ታቦታቱ ከየመንበረ ክብራቸው ሲወጡ በተለያየ መንፈሳዊ ህብረ ዝማሬዎች ታጅበው ያደምቋቸዋል። እንዲሁም ከዝማሬና ሙገሳ ባለፈ ታቦታቱ የሚያልፉባቸው ቦታዎችን በማጽዳት፣ ምንጣፍ በማንጠፍ እንዲሁም አላስፈላጊ መገፋፋቶች እንዳይኖር ስርዓት በማስከበር ይሳተፋሉ። ጥምቀት ለ3 ተከታታይ ቀናት፣ በአንዳንድ ቦታዎች ደግሞ የቅዱስ እግዚአብሔር አብ ታቦት እስከሚገባበት ቀን ድረስ ለ4 ተከታታይ ቀናት በአደባባይ የሚከበር በዓል ነው። የጥምቀት በዓል ስነ ስርዓት ከተጠናቀቀ በኋላ ሁለቱ የቅዱስ ሚካኤል ታቦታት ሲቀሩ፣ ሌሎቹ ስድስቱ ታቦታት ግን ወደ የመጡበት አጥቢያ ቤተ ክርስቲያናት ለመመለስ ጉዞ ይጀምራሉ።
ዮሐንስን ዮሐንስን ዮሐንስን።
ህዝቡም በሆታ፣ በእልልታ፣ በእምቢልታ፣ በመሰንቆ፣ በጥሩምባ፣ በዝማሬ አጅቧቸው በታላቅ ድምቀት ይጓዛሉ። በዕለቱ ከሁሉም አድባራት የመጡ የሰንበት ትምህርት ቤት ዘማሪዎች በሚያምር መልኩ ታቦታቱን በአንድ ላይ በማጀብ ወደ አጥቢያ ቤተ ክርስቲያናታቸው በደማቅ ሁኔታ ይሸኛሉ። በጥምቀት ማግስት ማለትም ጥር 12 የቅዱስ ሚካኤል ታቦት ካረፈበት ወደ መንበረ ክብሩ የሚመለስበት ቀን ቃና ዘገሊላ በመባል ይጠራል። ቃና ዘገሊላ ክርስቶስ የመጀመሪያ ተአምሩን የገለጸበት ቦታ እንደሆነ ሊቃውንት አባቶች ይገልጻሉ። ይህም ቀን እንደ ሌሎቹ ቀናት ሁሉ ታቦቱ በድምቀት በዝማሬና በእልልታ ታጅቦ ወደ መንበረ ክብሩ ይሸኛል።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።